ከ3 ቀን በኋላ ንጉሱ ይፈታሃል፣ በቀደመው ስልጣን ይመልስሃል አለው። ይሄን የሰማው እንጀራ በዛው ደግሞ እኔም እኮ አይቻለሁ ብሎ ነገረው። እሱም አየና ደስ ይላል እኮ ዮሴፍ፣ ምንም በቃ ይከፋዋል፣ ይቆነጥጠዋል፣ ጉዳዩ የለም። በቃ እምድን ከሆንክ ትድናለህ ይልሃል፣ የምትሄድም ከሆነ ትሄዳለህ። እቁርጥን ነው የሚነግርህ። ደስ ይላል። ይሄ ተሰርቶ ያለቀ ሰው እግዚአብሔር ሲያወራ የሰማውን ነው የሚነግርህ፣ ቀላቅሎ አይነግርህም። ጨው ጨምሮ አጣፍጦ አይነግርህም። አሜን ነው። እንደሰማ ነው፣ to the point ነው የሚነግራቸው። ከ3 ቀን በኋላ አንተን ደግሞ ንጉሱ ይገላል፣ ይሰቅልሃል አለው። ከ3 ቀን በኋላ ያ ትሰቀላለህ የተባለው ሰውዬ ተሰቀለ። ይሄኛው ሰውዬ ደንቆት አንተ man of God እንደተናገርከው እኮ ሰውየውን ሰቀሉት ብሎ እያወራው ሳለ ስሙ ተጠራ። ተፈተሃል፣ ወደ ቤተ መንግስት ግባ ተብለሃል የሚል ደብዳቤ ደረሰው። ይሄን እንደያዘ አልወጣም፣ ሮጦ ጆሲ ጋር መጣ። ዮሴፍ አንተ እኮ የተለቀለክ የተቀባ major one ነህ አለ። በቃ እንዳልካት ትሞታለህ አልከው ሞተ፣ ይፈታል አልከው ተፈታ ሲለው ዮሴፍ አሁን ነው መጠቀም። የአፋችን ቃል ጠብ ካላለ አሜን ነው ወይ? ለተራውም ለመኳንንቱም የምንተነበየው ትንቢት ሄዶ ከበቀለ የምን መጣበብ ነው አለ። እዝጌር ትልቅ እያወራ ትንሽ ሰፈር ለምን ያንገላታናል አለ። ስለዚህ ምን አለው? አይ አይደለ ቅባታችንን? አዎ። የአፋችን ቃል ጠብ አይልም አይደለ? አዎ። ስለዚህ በወጣ ጊዜ የመጀመሪያ ስራ ምን መሆን እንዳለበት ታውቃለህ አለው። አዎ። አስበኝ፣ ያለ ምክንያት እዚህ እንገላታለሁ አለ። እውነት ያለ ምክንያት ነበሩ የሚንገላታው። ወደ እስር ቤት የገባው ሊጠብ አይደለም። ስለ ዮሴፍ በንጉሥ ጆሮ የሚያወራውን ሰውዬ ሊገናኝ ነው። አልገባቸውም። Master key ው ያለው የት ነው? እስር ቤት ውስጥ ነው። ዮሴፍ ይህን ሰውዬ ካላገኘ በምንም ተአምር በንጉሥ ጆሮ ነገውን የሚያወራለት፣ ትናንትናውን የሚያወራለት፣ ብቃቱን የሚያወራለት፣ ወደ እግዚአብሔር ዓላማ ፍጻሜ ሊያመጣው የሚችለውን እውነት የሚነግርለት ሰው የለም። በምክንያት ነው የገባው። ያለ ምክንያት እንገላታለው፣ ስትወጣ አስበኝ አለው። ሰውየውም አንተ አለው። እንዴት እንዴት ነው ማለት የመጀመሪያ ስራዬ አንተ ነህ አለው። ይሄንን ሲመካከሩ አባቱ ሰማው። እግዚአብሔር አሃ አለ፣ እኔ ጀምሬ ጋሽ እንትና ሊጨርሰዋል። በዝጌት ተጀምሮ በእንትና ላይ አልቅ አይሆንም አለ። የሚገርማችሁ ነገር በራፍ ላይ ጠብቀኝ ብሎት ሲወጣ ምኑ ጋር እንደነካው አይታወቅም፣ ረሳው። ወዳጄ ያለ እግዚአብሔር ጊዜ ከሚያስቡ ሰዎች ይጠብቃችሁ። እግዚአብሔር ጾም ጸሎት ሲያውጅልህ ክትፎ ከሚጋብዙ ደጎች ያስጥልህ። አንዳንድ ሰው እኮ ጠውልገ እንጀራ ፈልገ ገልምጦ ይሄድና እዝጌር ጾም ጸሎት ሲያውጅልህ ክትፎ ይዞ ይመጣል። ወጋውልህ ስድስተኛ ያለ እግዚአብሔር ደግ ከሚሆኑ። እዚህ point ላይ seasonal የሚባል የ season እውቀት ላይ በአብዛኛው ክፉ ነገር አይደለም ጠላታችሁ፣ የጥያቄያችሁ አንገብጋቢ መልስ ነው ጠላታችሁ የሚሆነው። በጣም የተጨነቃችሁለት ብር ሳትጠሩት ይመጣል። የምትፈልጉት ክብር ሳትጠሩት ይመጣል። አቤት ጠራኸኝ ይላችሁ፣ አልጠራሁም እኮ ይመጣል። እግር በእግር እግር በእግር አንዱ አንዱ ላይ ይመጣል። ዓላማው ምንድን ነው ተብሎ ከተጠየቀ እግዚአብሔርን ተክቶ አንተ ጋር መድረስ ነው። ይቻላል፣ በእግዚአብሔርም በእንትናም ይቻላል የሚባል አዲስ ቴዎሎጂ እንድትመሰርት ኮንክሪት እንድታደርግ የሚገፋፋ ጠለፋ ነው። እኔ ይሄን ክፍል አየሁትኝ። እውነት ይረሳል ወይ? ዝም ብሎ ውሃም ሽሮም በርበሬም የተነበየ ሰውዬ እንኳን አይረሳም። ትሞታለህ ብሎ የሞተለት ያውም በ3 ቀን። አንዳንዴ እኮ ትንቢት ሰምተህ እስኪፈጸም ታረጃለህ። አንዳንዱ ቃል አለኝ እያለ እኮ ነው አንዱንም ሳያየው የቀበር ነው። ይሄ ግን ወዲያ ወዲያው የሚሆን ነው። ፈጣን ነው። ትሞታለህ፣ ሙትት ትድናለህ፣ ድን በቃ እንዲህ ነው ሰውየው። እንዲህ ተንብዮ እንዴት ይረሳል? እርግጠኛ ነኝ እዚህ ውስጥ ካላችሁ ሰዎች አንዳችሁም አትረሱም እንዲህ አይነት ነገር። እኔም ቢሆን ልረሳ አልችልም። ልጅ ሆኜ እንኳን የነገረኝ ግን ያልተፈጸመውን አስታውሰዋለሁ። አይረሳማ እሱ ነገር ረሳው። ይሄ ረሳው እንዴት ሊሆን ይችላል ብዬ እንዲሁ ሳሰላስል አንድ ቀን የገባኝ ምንድን ነው፣ ኮምፒውተር ሳውቅ ነው የገባኝ። የማትፈልጉትን folder delete ስታደርጉት recycle bin ውስጥ ይገባል። ከዘመናት በኋላ ስትፈልጉት restore ስትሉት የዛሬ ስንት ዓመት የለቀቅከው ቦታ ላይ ይመለሳል። እና እዝጌር የሰውን delete button የት እንደሆነች የሚያውቀው እሱ ነው። ብቻ የሆነ ጠቅ ሲያደርገው ከ cerebellum ኡ ይሁን ወደ recycle ውስጥ እግሩ ሲክተተው ጀርባ ውስጥ አይታወቅም። ብቻ ጆሴፍ የምትባለውን folder ወሰዳት። ይቀልዳል አለ። ከጉድጓድ አውጥቼ ከእንትን አውጥቼ ከምናምን አትርፌ ሰርቼ ሰርቼ finishing ኡ ጋር ሲደርስ ልጄንም አይጠልፈውም አለ። አሜን ናቸው ወይ?
እዝጌርን ቀድሞ የመጣ ደግ ነው። በጣም የሚያናድድ ነው። እንዲህ አይነት ሰዎች ሲቀማችሁ ፊታችሁን አትጣሉ። እግዚአብሔር ሆይ እንዴት እንዴት ይሄን እድል ታስመልጠኛለህ? No, no, no፣ ለጥቅምህ ነው። ዮሴፍ ይኸውልህ ሰውየውም ያስፈታል፣ እዝጌርም ያስፈታል። በነገራችን ላይ ሰውም ያበላል፣ እዝጌርም ያበላል። ሰውየው ሲያስፈታ ውጤቱ ምንድን ነው ካልከኝ፣ ቡትቶህን አስይዞ ወደ አባት ቤት ነው የሚመልስህ። እግዚአብሔር ሲያስፈታ ግን ልጅ ሆነ አልጋ ላይ ወዳወራህ ፍጻሜ ነው የሚያወጣ። ከምሬ ነው የምላችሁ፣ ያለ እግዚአብሔር ደግ ከሚሆን ነገር ይጠብቃችሁ። እግዚአብሔርን ቀድሞ ከሚራራ፣ ገብቷችኋል? በደግነታቸው ደጉን እግዚአብሔር ከሚጋርዱ መጋረጃዎች እግዚአብሔር ነፃ ያውጣችሁ። ሲያጠገብ ያለውን ይጠብቅህ በሉት። ገብቷችኋል? ይሄን ወጋው ነቀልኩ የምትሉት አይደለም። ለመውጋትም ለመንቀልም አይመችም። ይሄ ነገር በጣም ክፉ ነገር ነው። Season ኣችሁን ካላወቃችሁ ትጎዳላችሁ። ውጤታማ ሊሆን ፍሬያማ ሊሆን የሚችልን ተክል ያለ ወቅቱ የመዝራት ያክል ትልቅ አደጋ ነው። እና ረሳው ረሳው። የዚህ ቦታ ጠላት የጶጢፋራ ሚስትም አይደለችም፣ ወንድሞቹም አይደሉም፣ ራሱ መለኮት ነው። አንዳንድ ጊዜ እግዚአብሔር በትክክለኛው ፍጻሜ ላይ እንዳትደርሱ የሚያደርግ አቋም ጋር ስትገቡ እናንተን ለማትረፍ በምትወዱት ብቻ ሳይሆን ሲደረግ በሚያናድዳችሁ መንገድ ይመጣል። Block ይዘ ዮሴፍ ለምንድን ነው እዚህ ውስጥ የገባው ብለህ ከጠየቅ የጊዜ ጉዳይ ነው። እስከ መቼ? የእስከ መቼው ጦርነት እስከ መቼ? ትንቢቱ መጣን፣ አሜን አልን። የምንናገረው ይሰማል፣ የሚሆነው ይሆናል። ለጽድቅ ጠብቀናል። ከጉድጓድ ሕልሙን አትርፈናል። ከጶጢፋራ ቤት ደግሞ መለኮት አትርፈን መጥተናል። ምንድን ነው ይሄን ስለው ያኛው፣ ይሄን ስለው ያኛው፣ እንዲህ አይነት የጊዜ መቼ ነው ይሄ እውን የሚሆነው? አንዳንድ ጊዜ ነገር ሲቆይ ሞኝ ሆንክ ይመስልሃል። ደግሞ እንዲህ እንድታስብ የሚያደርጉ እንትን ሰርተው ማሳያሉ ቀልጣፎች። አንተ እኮ ከልጅነት ዘመን ጀምረህ በስነ ስርዓት ሄደህ ዋጋ ከፍለህ እየሰራ ያለኸው ከግብ አልደረስክም። ከ4 ዓመት በፊት ጫት ሲቅም የነበረ ሰውዬ ሁሉ ገብቶሃል። ማይኩን ይዞት እጥብ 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 ብሎ ሚዲያ ላይ ገጭ። እኔ ሰፈር ችግር አለ እንዴ ትላለህ። ማን ነው የእንትና ልጆች እኮ ሆነዋል እንደዛ ዘማሪዎቹ ብቅ ሲሉ ኃጢአተኛው እንደ ሊባኖስ ዝግባ ለምልሞ አዩ። እነሱ እኮ ህይወትን በስንት ማዳበሪያ እየኮተኮቱ አለመልም ያለ የህይወት ትግል ላይ ነው ያሉት። ባንዴ ሾተዋል። እንትናስ ጥሷል ይለዋል። እንትናስ ተተኩሷል። እንትናስ ተተኩሰዋል። ግራ ነው የሚገባችሁ። ማለት እንዳረፈዳችሁ እንደ ተሳስቻለሁ እንድትሉ የሚረዱ፣ መሳሳታችሁን የሚያስረዱ አንዳንድ እድገቶች አሉ። ድንገት ብልቅ እድግ ይላሉ። በንፋስ ፍጥነት ነው የሚሄዱት። በዚህ ጊዜ የሆነ ቦታ ሳልሳሳት አልቀረውም ብለህ የመጣህበትን የመለኮት track ትለቅና ምን ጋ እየረገጡ ነው እነዚህ ሰዎች እዚህ የደረሱት ብለህ ሰው ማጥናት ጀምራለህ። እንግዲህ አስበኝ ትላለህ። እዝጌር ማሰቢያውን ካልያዘልህ እነሱ ያሰቡ ጊዜ አለቀ አለቀ። እንደውም እኮ ማን እንትና የተናገረው መዝሙር ዳዊት ላይ ያለው ሰዎች ይገርመኛል። ሙሉ ነገራቸውን ነው፣ የአሳፍ ልጅ ያለው እና ሙሉ ነገራቸውን ነው የገመገመው። ፊታቸው ሰብቷል ይላል። አንተ ቦርጭ ነው የምታውቀው ሲሰማ፣ ፊታቸው ሰብቶ ፏ ያለ ስብ ይንጠባጠባል ፊታቸው። ያ ብቻ አይደለም፣ ለሞታቸው እንኳን ጣር የለውም ይላል። ያስቀናል አሟሟታቸው ራሱ። አልገባም። ሶፋ ላይ ደገፍ ብሎ እዚህ ማነሽ የእጅ ውሃ አምጪ ብሎ ስታመጪ የለም ሰውየው። ደስ የሚል አሟሟት ነው የሞተው። ለሞታቸው ጣር የለበትም አለ። ማቆ ቀጥኖ ምናምን ተገላብጦ ታስ አይደለም እና አይደለም ኑሯቸው አለ፣ ሞታቸው ምራቄን አመጣው አለ። ከዛስ ቀጥሎ ያለውን የሚያስቀው በከንቱ እጄን ታጠብኩኝ ይላል። በከንቱ ሙስና ሲመጣ እምቢ አልኩኝ። ወይኔ እና በመስኮት ምን ነው በቃ በከንቱ ምን ነው እሺ ባልኩት ኖሮ፣ እንትና እሺ ብላ ወርቅ በወርቅ አለች። ምን መጣ? አንዳንዴ እንደዛ ነው የምትሆኑት። ከምሬ ነው የምላችሁ። ጽድቅ ብቻ በሚነገርበት pulpit ጀርባ ቆሞ ገብቶ ሲገነጥል፣ ሲመታ፣ ሲዘርፍ፣ ሲያጭበረብር ምናምን ሲያደርግ ያብጣል፣ ይሞታል ብለህ ስትጠብቅ ያምርበታል። እዝጌር ቋ አያደርገውም እንዴ ብለህ ስትጠብቅ አይነካውም። ካልነካማ እንመዝገብ እንድትል ነው የተፈለገው። ባይነካም አንመዘገብም። አሜን። እንሞታታለን እንጂ አንቀላውጥም። አሜን ናችሁ? በፍጹም ምን በወጣ አሜን ናቸው። ማመን አለባችሁ። በፍጹም እንዳታረጉት። እግዚአብሔር ያስነሳችኋል፣ በሁሉ አቅጣጫ ያሳድጋችኋል። እኔ ሁሌ የምለው ነገር አለ። አጭበርብሬ ከእናንተ በምወስደው ገንዘብ ለልጆቼ ትምህርት ቤት አልከፍልም። መክፈል እችል ይሆናል እንጂ ተከትሎ የማደንቆር አቅም አለ። አላረገም። ለሚስቴ አስቤዛ አልሰጣት። የመርገም እንጀራ አላበላም። ምን በወጣኝ፣ ታክሲ ነድቼም ቢሆን ማሳደግ ይችላል። ይሄን መያዣ ዘራፍ። አሜን ነው። ክብር ለእግዚአብሔር። እስኪ ብየው በሉ። ከምሬ ነው የምላችሁ። የተሸወዳችሁ እንዳይመስላችሁ። ቅባት ይዛችሁ ገብቷችኋል። ከኋላ ስትቀሩ፣ እድል እያላችሁ፣ good opportunity እያላችሁ፣ ምርጥ አጋጣሚ እያላችሁ። ሃሌሉያ ሃሌሉያ። ከዛ አሳፍን አየውና አይ አለ እግዚአብሔር። ሲመለከተው ይሄን ሁሉ ቆሞ የሚያይበት ቦታ ይለያያል። ወደ መቅደስ ገባ አለ። ለካ ሰውዬ ወጣ ብሎ ነው ያያቸው። ምንጊዜም ከወንጌል ስርዓት ወጣ ብለሽ ካየሽ ሁሉ ምራቅ ያመጣል። ምንጊዜም ከወንጌል ስርዓት ወጣ ብለሽ ካየሽ ሁሉ ምራቅ ያመጣል። አልገባሽም?